ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለቅዱስ ዑራኤል ሊቀ መላእክት ዓመታዊ የንግስ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርኃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዑራኤል የተባለ መልአክ ሊረዳ መጣ። ዕዝራ ሱቱኤል ምዕራፍ 2 ከቁጥር 1። ቅዱስ ዑራኤል ከሰባቱ ሊቃነ መላእክት አንዱ ነው። መላእክት በስማቸው ቅጥያ ኤል የሚል ቃል አለ። ይኸውም እግዚአብሔር ማለት ነው። ኡር ማለት ብርሃን፣ ኤል ማለትም እግዚአብሔር ማለት ነው። ዑራኤል ማለት የብርሃን ጌታ፣ የብርሃን አምላክ ማለት ነው። የሰማይን ምስጢር ለሄኖክ እውቀትን የገለጸለት መልአክ ነው። የፀሐይን፣ የጨረቃን፣ የከዋክብትንና የሰማይ ሰራዊትን ብርሃንን የሚመራ እርሱ መሆኑን ለሄኖክ ነግሮታል። መምህር ሄኖክ ምዕራፍ 28 ከቁጥር 13። በብርሃናት ሁሉ ሊቀ ብርሃናት ሆኖ የተሾመው ቅዱስ ዑራኤል ነው። ቅዱስ ዑራኤል በመብረቅና በነጎድጓድ ላይ የተሾመ ስለሆነ እርሱም መባርቅትን ለጥጋብና ለበረከት እንዲሁም ነጎድጓድን ለሰላም እንዲሆን ያሳምራል። መምህር ሄኖክ ምዕራፍ 6 ከቁጥር 2። ሚስጥረ ሰማይና እውቀትንም ሁሉ ለሄኖክ የገለጸለት የፀሐይን፣ የጨረቃን፣ የከዋክብትንና የሰማይ ሰራዊትን ብርሃንን የሚመራ እርሱ መሆኑን ለሄኖክ ነግሮታል። ቅዱስ ዑራኤል ልቦናን የሚያበራ እውቀትን የሚገልጽ ሩኅሩህ መልአክ ነው። ቅዱስ ዑራኤል ለነቢዩ ዕዝራ ሱቱኤል ጽዋ ልቦናን አጠጥቶት ሰማያዊ ምስጢራትን ገልጾለታል። ነቢዩ እጅግ ብዙ ቁጥር ያላቸውን መጽሐፍት ደርሷል። በሰዓታትም ንኢ ሀብዬ ኦ ድንግል ምስለ ኤልያስ ወኤልሳዕ ነቢያተ እስራኤል ወምስለ ዕዝራ ሱቱኤል ጽዋዐ ልቦና ዘአስተዮ ዑራኤል። ነይ ወደኛ ድንግል ሆይ ከእስራኤል ነቢያት ከኤልያስና ከኤልሳዕ እንዲሁም ዑራኤል ጽዋ ልቦናን ካጠጣው ከዕዝራ ሱቱኤል ጋር። ሌላኛው ቅዱስ ዑራኤል ጌታችን መድኃኒታችን ኢየሱስ ክርስቶስ በዕፀ መስቀል ላይ በቀራንዮ በአምስቱ ቅንዋተ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ ሲቸነከር ይህ ብርሃናዊ መልአክ ነው ከጎኑ የክርስቶስን ደም በጽዋ ቀድቶ በዓለም ሁሉ የረጨው። እመቤታችን ወደ ግብፅ በተሰደደች ጊዜ በዚህ የጭንቅ ጊዜ እመቤታችን ቅድስት ድንግል ማርያምን እየተራዳ መንገድን እየመራት በብርሃን ወደ ሀገር ግብፅ ቀጥሎም ለእመቤታችን ለቅድስት ድንግል ማርያም አስራት ወደ ሆነቻት ወደ ሀገራችን ኢትዮጵያ እየመራት መጥቷል። የማቴዎስ ወንጌል ምዕራፍ 2 ከቁጥር 13 እስከ 15። ሰላም ለአነጋገሪከ ወለሰኮናከ እለ ሖራ ፈና ተራድኦ ግሙራ ዑራኤል ለድንግል ፍኖተ ምድረ ግብፅ አመራ 3 ዓመት በስደት እንዘ ታሰቀቁ ነቢራ ከመ በአፈስሓ ትተመየጠ ለብእዊ ሀገራ። ዑራኤል ሆይ ለእርዳታ ፈጽመው ለሚፈጥኑት እግሮችህና ሰኮናህ ሰላም እላለሁ። ዑራኤል ሆይ በስደት ወራት ለድንግል የምድር ግብፅን መንገድ ያመለከትካት አንተ ነህ። 3 ዓመት እያለቀሰችና እያዘነች በስደት ከቆየች በኋላ ተመልሳ ወደ ሀገሯ እንድትገባ የደስታ የምስራች ያበሰርካት አንተ ነህና መልክዓ ዑራኤል። ሌላው የእውቀትን ብርሃን የገለጸላቸው የእውቀትን ጽዋ ያጠጣቸው ለሊቁ አባታችን አባ ጊዮርጊስ ዘጋስጫ ነው። እኚህ አባታችን በመልአኩ ተራዲነት ብዙ ድርሰቶችን ደርሰዋል። እመቤታችንም በምልጃዋ ቅዱስ ዑራኤል የእውቀትን ጽዋ ያጠጣቸው ዘንድ አድርጋለች። አባ ጊዮርጊስ እመቤታችን ይወዷት ስለነበረ አርጋኖን ሌሎችንም ደርሰዋል። የሊቀ ብርሃናት ቅዱስ ዑራኤል በረከት ረድኤቱ አማላጅነቱ አይለየን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።
በደመና ነይ በደመና እመቤታችን ርተ ሕሊና እቲ ሙሽራዬ ሰሎሞን አለሽም እቲ ሙሽራዬ
እየቀረጻችሁ እየቀረጻችሁ የእመቤታችን ስዕል አድኅኖ
ልበልሽ ማርያም ግቢ ከቤቴ
የእመቤታችን ስዕል አድኅኖ ቅረጹት እስኪ ሁላችሁም ተመልከቱ። አባቶቻችን ዲያቆናቱ የክርስቶስን መስቀል ተሸክመው እንደው በማርያም ይህንን ስርዓትማ ቅረጹት። ሰሚነሽ ኪዳነ ምሕረትን ዓለም ይወቃት። የእግዚአብሔር ልጆች ስልክ ያላችሁ ሰዎች ተጠቀሙበት። ዛሬ እመቤታችን ኪዳነ ምሕረትን ድንግል ማርያምን መሀል ላይ አድርገው ዲያቆናቱ የጌታችን የኢየሱስ ክርስቶስን መስቀል ተሸክመው ጌታችን ኢየሱስ ክርስቶስ በቀራንዮ አደባባይ የተሸከመውን መስቀል ዲያቆናቱ ተሸክመው ይህንን የምታዩትን ከለሜዳ ቀይ ልብስ ለብሰው ዛሬ የጌታችንን ተምሳሌት አድርገው መካከል ላይ እመቤታችን ድንግል ማርያምን አድርገው ወደ እኛ እየመጡ ነው። ይሄ ስርዓት ዓለም ይመልከተው። ሰሚነሽ ኪዳነ ምሕረት ላይ የጥንት ስርዓት ነው። የእግዚአብሔር ልጆች አመስግኑ መድኃኔዓለምን እስኪ። አረ ስልክ ያላችሁ እየቀረጻችሁ ዓለም ይወቃ ሰሚነሽ ኪዳነ ምሕረትን፣ ዓለም ይወቃ ሰሚነሽ ኪዳነ ምሕረትን። እንዲህ ነው ስርዓቱ። ተመልከቱ። አባቶቻችን ከኋላ ሆነው ዲያቆናቱ መስቀሉን ይዘው ከፊት ሆነው አባቶቻችን እያጠኑ ዣንጥላውን ይዘው የጌታን መከራ በጎልጎታ ላይ የተደረገውን እያስታወሱ መከራውን እያስታወሱ ያንን መስቀሉን ይዘው አንገታቸውን ደፍተው የቀሬናው ስምዖን ያገዘውን ምሳሌ ይዘው እያገለገሉ ይገኛሉ። ይህንን ጸጋ
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።